አምላክ አሜን። ቀሲስ እስክንድር ወልደ ማርያም እባላለሁ። በሰሜን አሜሪካ የጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል ማህበር ሰብሳቢ ነኝ። እንግዲህ 10ኛ ዓመታችንን ለማክበር ወደ ዳላስ ሁሉም ከየስቴቱ ጉዞ እያደረገ ነው። እኔ የምኖረው በሜሪላንድ አካባቢ ነው። ከዛ ተነስቼ እንደ እግዚአብሔር ፈቃድ ወደ ዳላስ ጉዞ አደርጋለሁ ከቤተሰቤ ጋር። ሁላችሁንም እዛው ተገናኝተን የቅዱስ ሚካኤልን ነገር እያነሳን እየዘከርን ለመወያየት እቅድ ይዘናል። በሰላም ሁላችንንም ያገናኘን እግዚአብሔር ማህበራችንን ይባርክልን።
የሚጠቅሙኝ ያሉ ብዙ ነገሮች አሉ ውስጣችን።
የደስታ ነው። ያለ እናት ያለ አባት በቃ ሞገስ ግርማ የሆነ ነው።
ቤተልሔሟ 13 ሺህ ብር ነው የተሰራችው።
እኔ ጎላ ሚካኤል የሚባል ቤተክርስቲያን ነው ማገለግለው። ከዕለታት አንድ ቀን እንዲሆነ አንዲት እህት ሰንበት ተማሪ መቃብር ላይ ትወድቅና ሽባ ትሆናለች። 14 ቀን እየተጠመቀች ሁለት ሱባኤ ጸሎት ተይዞላት በ14ተኛው ቀን እንዲሆነላችሁ ተጠምቃ ስትወጣ በሰሜን በወንዶች አንቀጽ ሁላችንም ለምዶብን በየበሩ እንሳለም የለ፣ እሷንም ተሸክመዋት ልትሳለም ዞር ስትል እንደ ሸክም ብርሃናዊ እጅ ታያለች። እኔ ማገለግልበት ቦታ እያስቀደስን ማለት ነው። ብርሃናዊ እጅ ታያለች። ነይ አላት። እኔ አዎ ነይ። ትደነግጥና ውሰዱኝ በር ላይ ለእሷ ነው ይታያል። ልክ በሩ ላይ እንደሄደች ያናገራታል። ዲያቆኑ ዕጣን ያመጣልሻል፣ እግርሽን አብሽው ትድኛለሽ ብሏት ይሄዳል። እኛ እያስቀደስን ነው። እግዚኦታ እያለ ዲያቆኑ ይሄድና ንፍቅ ዲያቆኑ የዕጣን አንኳሮች ከሙዳይ ውስጥ ይሰጣታል። እግሯን አበሰችው። አፍታም አልቆየች፣ እግሯ ተፈታ። እኛ እግዚኦታ ስንል እናቷና እሷ እልልታ ያሰሙ ነበር። ቅመሱት በሏቸው፣ ቅመሱትና check አድርጉት።
የእግዚአብሔር ስራው ሰው ድንቅ ነው፣ ይበዛል።
መውጣት ስለዚህ በ1 ሰዓት ላይ ስላሴ ቤተክርስቲያን ነው። ለእኛም ዝማሬ ቦታ ሊኖረን ይችል ይሆናል። ነግራቸዋለሁ። አባ ሚካኤል ከተመቻቸ ማታ ነው እንግዲህ አገሪቱ ነው ማስታወሳችን ድጋሚ ከተመቻቸልን አብረን በጋራ ወጥተን እንዘምራለን።
ጎላዎች ዛሬም ጎልተው ታይተዋል። በደንብ አድርጋቸው አመስግኗቸው በእውነት።
አብርሃም እግዚአብሔር ሲጠይቀው ልጁን 3 ቀን በሕሊናው ሰውቶት ነበር። ይህም ለወልደ እግዚአብሔር 3 ቀን በመቃብር መቆየት ምሳሌ ነበረ። እውነተኛው መስዋዕት ደግሞ መድኃኔ ዓለም ስለሆነ ይስሐቅና አብርሃም የሚነጋገሩት ንግግር ወንጌል ሆኖ ታገኙታላችሁ። እኛ ስንገናኝ ወንጌል ነው መነጋገር የሚያስፈልገን። እኛ ስናወሳ መጽሐፍ ቅዱስ ነው ከቃላችን እንዲወጣ የሚያስፈልገው። ክርስቲያኖች ይሄንን ነው የሚያስተምሩን። አባትና ልጅ ይነጋገራሉ። በመንገድ ሲሄድ እንደዚህ አለ አብርሃም፣ እናንተ አገልጋዮቼ ሆይ ከአህያው ጋር ወደዚህ ቆዩ፣ እኔና ልጄ ግን መስዋዕቱን አቅርበን እንመለሳለን አላቸው። እስኪ አንድ ጊዜ አብረን እንበለው። የመስዋዕቱን በግ እግዚአብሔር ያዘጋጃል። ሕይወታችንን በሙሉ ልንኖረው የሚገባ ቃል ነው ይሄ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሥላሴዎች ይባርኩልን።
ጠብቆት አልተለየም ከኔ ሚካኤል ሆይ በሕይወት ዘመኔ በመንገዴ ቀድመ አይሃለው ስለ ክብር ዘምርልሃለው። በመንገዴ ቀድመ አይሃለው ስለ ክብር ዘምርልሃለው። ጠብቆት አልተለየም ከኔ ሚካኤል ሆይ በሕይወት ዘመኔ በመንገዴ ቀድመ አይሃለው ስለ ክብር ዘምርልሃለው። በመንገዴ ቀድመ አይሃለው ስለ ክብር ዘምርልሃለው። ከከበደኝ አላልፍም ካልኩበት ጽኑ ምልጃው አድኖኛል ከሞት። ዳግም ቆምኩኝ አውደ ምሕረቱ ተደግፌ በአማላጅነቱ። ነህ አባቴ ያሳደገኝ ከልጅነቴ እቀኛለው ለስምህም ዘምርልሃለሁ።
ክቡር አባታችን መላከ ጽዮን አባ ጳውሎስ አሁን ላስ ቬጋስ ቅድስት ኪዳነ ምሕረት በቅዱስ ሚካኤል በቅዱስ ተክለ ሃይማኖት ቤተክርስቲያን እዛ ነው እያገለገሉ ያሉት። እሳቸው የጽርሐ ጽዮንን ታሪክ የደብራችንን ታሪክ ከመነሻው ጀምሮ እስካሁን ባለው አጠር አድርገው እንደው ለእኛ ለሁላችንም ግንዛቤ እንዲሆን ይነግሩንና ከዛ እንተዋወቃለን። ከዛ የሚቀጥሉትን መርሃ ግብሮች በዛ መልኩ እናስኬዳለን ማለት ነው።
እሺ፣ እንዴት አመሻችሁ? እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል አሰባስቦ የተለያየነውን ሁሉ አባታችን አሳዳጊያችን እዚች ቦታ ላይ እንድንገናኝ አድርጎናል። አሁንም ደግሞ ወደፊት ደግሞ ጠብቆ ለዓመት ደግሞ በአንደኛው ቦታ ላይ ደግሞ እንድንሰበሰብ ይፍቀድልን። ለቦታው ትንሽ ቅድም እንዳልኳችሁ ነው። ለቦታው ትንሽ እንደው አንዳንድ ግንዛቤ ላስጨብጣቸው ብዬ ነው። የኛ የቅዱስ ሚካኤል ጎላ ቅዱስ ሚካኤል ጽርሐ ጽዮን ሐዋርያት ጎላ ቅዱስ ሚካኤል አተካከል ጃንሆይ የጰራቅሊጦስን ማህበር ሰንበት የሚከፍሉት ጃንሆይ ናቸው። ከቤተ መንግስት ነው የሚመጣው ድግሱ። የጰራቅሊጦስ በዓመት 12ቱም ሐዋርያቶች በየወራቸው በየጊዜያቸው ጽዋ ማህበር ይጠጣባቸው ነበር፣ ቅዳሴ ይቀደስባቸው ነበር። ሌላው ቀን አይቀደስም። የሚካኤል እንደዛ አልፎ አልፎ የሚቀደስ በዓል እንጂ ዘወትር ጎላ ሚካኤል አይቀደስም ነበር። መጨረሻ ላይ ሚካኤል ይግባ ተብሎ ሚካኤል ከደብረ ብርሃን ተጉለት ውስጥ ሙጢ ጊዮርጊስ ከሚባል ቦታ ላይ አሁንም መምህር ገብረ አማኑኤል ተክለ ሚካኤል ሄደው አመጡ። ላይ አቡነ ቴዎፍሎስ ተሾሙ፣ ፓትርያርክ ሆኑ። እሳቸው መጥተው በ62 ዓመተ ምህረት መሰረት ድንጋዩ ተጥሎ ህንጻ ቤተክርስቲያኑ ተጀመረ። በ64 ዓመተ ምህረት የጰራቅሊጦስ በብፁዕ ቅዱስ አቡነ ቴዎፍሎስ አማካይነት ግርማዊ ቀዳማዊ ጃንሆይ ኃይለ ሥላሴ መጥተው የጰራቅሊጦስ ተመረቀ ህንጻ ቤተክርስቲያኑ በ700 ሺህ ብር። ቤተልሔሟ 13 ሺህ ብር ነው የተሰራችው።
ያው እግዚአብሔር ይመስገን። እኔ በጣም ነው ደስ ያለኝ ዛሬ። ያው ቀሲስ እስክንድር እባላለሁ። ያው ያደግነው በፍኖተ ብርሃን ሰንበት ትምህርት ቤት ነው። የጽርሐ ጽዮን ፍኖተ ብርሃን ሰንበት ትምህርት ቤት ነው።
ተወልጄ ያደግኩት እንግዲህ ያውቁታል እነሱ ተሻግረው የኛ ሰፈር ወደሚመጡትና ጎርደሜ የምትባል ሰፈር ናት። እንደ አጋጣሚ ሆኖ ያው ፊደልም እንግዲህ አባት ያስተምራል።
እግዚአብሔር ይመስገን። እንግዲህ ቀን በጣም በብዙ ዓመት ጉጉት ጠብቆ የነበረ ቀን ነው። ግን የእግዚአብሔር ፈቃድ ካልሆነ ሁሉ ነገር አይሆንም እና ላሶች ያደረጋችሁት አቀባበል እስከ 2 ሰዓት AM ድረስ እንግዳ ስትቀበሉ ነበር። አምሽተን የገባ ነው እና ቀላል አይደለም። ይህንን ዋጋችሁን ይክፈላችሁ።
እሺ፣ አባታችን አባ ጳውሎስ፣ አየንተ እግዚአብሔር አባቶች፣ ወንድሞቼ ዲያቆናት፣ ወንድሞች እህቶች እንደምን አረፈዳችሁ። እኔ ትንሽ መናገር አልችልም፣ ስሜታዊ እሆናለሁ እና ቅዱስ ሚካኤል ለእኔም አባቴ ነው።
እንደምን ዋላችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዚህ ቀን እግዚአብሔር አበቃን። እንደምታውቁኝ መቼም እኔ የማያውቀኝ ሰው የለም። እንደው ከልጅነት ጀምሮ ያደግንበት የቅዱስ ሚካኤል ውለታ ብዙ ነው። አባቶቻችን ይናገሩታል፣ ይዘረዝሩታል፣ ግን አያልቅም። ቅዱስ ሚካኤል ስራው ኃያልና ገናና ነው። ስለ ቅዱስ ሚካኤል እንግዲህ አባቶቻችን ጨርሰውታል። እኔ አሁን አንድ ደስ ያለኝ ምንድን ነው መስተንግዷቸው ያለው ነገር። ቅድም ሊቀ ትጉሃን ዲሲ ላይ እንገናኝ ብለው ነበር። እኔ ላይ ደግሞ እንደው ዳላስ ላይ ደግመን ብንገናኝ ደስ ይላል።
ይቅርታ እንግዲህ እኔ ብዙ የምናገረው የለም፣ መናገር አለብህ ስለተባልኩ ነው የወጣሁት። ደስታው ገና አልወጣልኝም። አቀፊያችሁ ስሚያችሁ ወይም ጨብጫችሁ እንትን ስላላለኝ በጣም ይቅርታ። ግን መንግስት አሁን ለረሳ ዝክረ ነው አይደለም እያልኩ ነው እዚህ ጋር ቁጭ ብዬ እናማ ምናምን ሳይ ድንጋጤ ውስጥ ነኝ። በኋላ ልተዋወቃችሁ። እግዚአብሔር ይስጥልኝ።
ስሜ ዮሐንስ ይባላል። እኔም ከልጅነቴ ጀምሮ ቅዱስ ሚካኤል ቤተክርስቲያን ነው ያደግኩት። ክርስትና እዛ ተነስተን ከልጅነቴ ጀምሮ እዛ ነው ያገለገልኩት።
እንዴት አመሻችሁ? ክብርና ምስጋና ለእሱ ይሁን። የጎላ ቅዱስ ሚካኤል ሰንበት ትምህርት ቤት አውደ ምሕረት ወይም የቤተክርስቲያኑ አውደ ምሕረት የሰንበት ትምህርት ቤቱ ደግሞ አውድ መልካም ሰው ያደርጋል። ሰዎች ፊት ቆመን እንድንናገር ረድቶናል። መምህራኖቻችን ሆነው ጓደኞቻችን የሆኑ ስለሆኑ ማለት ነው። አባቶቻችን ሆነው ወንድሞቻችን ስለሆኑ እነ ቀሲስ እስክንድር እነ መንጌ አሁን ሳይናገሩ በአይን የምንግባባንን ብዙዎቻችን እዚሁ ያለ ነው ማለት ነው። ከ7 ዓመት በኋላ ስንገናኝ እንደገና የዛኔ ከ7 ዓመት በፊት ካቆምንበት ምንጀምር ነን። ጎላ ምንም በቃ መሀል ላይ ነው የሆነውን ትተን ማለት ነው። እና ጎላ እንደዚህ ነው።
እሺ፣ ኤርሚያስ ወይም ወንደሰን ወልደማርያም እባላለሁ። ያው ሁል ጊዜ ሚካኤል ሁል ጊዜ ስንሰበሰብ እንባ ነው የሚቀድመኝ። ያው ሁላችንም እንተዋወቃለን። ሁሉንም ሳይ ግን የሆነ መናገር የማትችለው ነገር አለ፣ ፍቅር አለ። በጣም ደስ የሚል ሙሴን ሳይ እኔ አንቱ ልበለው ወይስ ማን ልበለው እና በጣም ደስ ብሎኛል። የምኖረው እዚህ ነው፣ ቴክሳስ ነው። አመሰግናለሁ።
እንደምን ዋላችሁ። አምሃ ደስታ እባላለሁ። ያው ጎላ ቅዱስ ሚካኤል ቤተክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት አባል ነበር። ያው እንግዲህ ሁላችሁም ስላየኋችሁ በእውነት በጣም ደስ ብሎኛል።
ፍጹም መኮንን እባላለሁ። ተወልጄ ያደግኩት ጎላ ሚካኤል በሩ ላይ ነው። ያሳደገኝ ቅዱስ ሚካኤል ነው። አሁን የምኖረው ዳላስ ቴክሳስ ነው። አመሰግናለሁ።
እንዴት ዋላችሁ? ግርማቸው ኢሳያስ እባላለሁ። ያደግኩት እዛው ጎላ ሚካኤል በሩ በቀደም ስናገር ታች ነበር እና ጎላ ሚካኤል ያሳደገኝ መልአክ ነው።
እንደምን ዋላችሁ። ስሜ ዝክረ ሰለሞን እባላለሁ። ተወልጄ ያደግኩት ጽርሐ ጽዮን ጎላ ቅዱስ ሚካኤል ቤተክርስቲያን ነው። የምኖረው ቨርጂኒያ፣ አሌክዛንድሪያ ቨርጂኒያ ውስጥ ነው። አሜሪካን ሀገር ከመጣሁ ጊዜ ጀምሮ ከ12 ዓመት ሆኖኛል። እንደ ዛሬው አይነት ተደስቼ ግን አላውቅም።
እንዴት አመሻችሁ? እኔ ሽፈራው ጥላሁን እባላለሁ። ጎላ ሚካኤል ነው እዛ ሁላችንም አብረን ያደግነው። ከመጣሁ ቅርብ ጊዜ ነው የመጣሁት። እዚሁ ዳላስ ነው የምኖረው። ስላገኘኋችሁ በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ ኬሌ አሞስ እባላለሁ። እኔም ጎላ ሚካኤል ተወልጄ ያደግኩት፣ እዛ ነው ያደግኩት። ጎላም ያው ክርስትና አባቴም ጎላ ሚካኤል ነው። አቅፎ ያሳደገኝ እዚህ ያበቃኝ እሱ ነው። የምኖረው እዚህ ቴክሳስ ነው፣ ዳላስ ነው። አመሰግናለሁ።
እንደምን ዋላችሁ። ሰለሞን እባላለሁ። የጎላ ሚካኤል ልጅ ነኝ። ኢሚግሬሽን አካባቢ ነው ያለሁት። ዳላስ እዚህ ነዋሪ ነኝ። ጎላ ቅዱስ ሚካኤል ለሁላችን ብዙ ነገር አድርጎልናል።
አመሰግናለሁ። ቃላት የለኝም። የቅዱስ ሚካኤል ቃላት ለመግለጽ ስለማይነገር ስጦታው እግዚአብሔር ይመስገን። ግን አንድ ነገር ግን መናገር እፈልጋለሁ። ቅድም አባታችን ሲናገሩ ቤተክርስቲያኑ ከየት ተነስቶ የት ላይ እንደደረሰ፣ አባቶቻችን ግን ተስፋ እያደረጉ በተስፋ ብቻ ህንፃ እያዩ ህይወታቸው እያለፈ ነው። ህንፃውን ተጀምሮ ባልታሰበ ቆሟል፣ እናየዋለን። ግን ስራ ላይ መዋል አለበት። ይህንም ያህል ሰው ካለን ይሄ የሚታየው ቆሞ ያለው ህንፃ በአስቸኳይ ስራ ውስጥ ገብቶ አልቆ አንድ ሰው እንኳን እግዚአብሔር ያደለው ሰው ቢነሳ ተነስቶ የሚጨርሰው ደረጃ ላይ ደርሰን ያለው። ስለዚህ የአቅማችንን የምናደርግበት ነገር እንዲታሰብበት ነው።
እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚች ቀንና ለዚህ ሰዓት በሰላም እግዚአብሔር አምላክ ከያለንበት ሰብስቦ አገናኘን። እኔ ዛሬ እውነት የተሰማኝ ነገር ብዙዎቹ እህት ወንድሞች ብለዋል። እጅግ በጣም የተለየች ቀን ነች ዛሬ። በቃ እውነት ቅድም ወንድም ያለው ነገር አለ። በቃ እዚህ ቅድም ሳይ በቃ ጎላ ሚካኤል አውደ ምሕረት ላይ እዛ ንግስ ላይ ወይ ደግሞ የሆነ ፕሮግራም በቃ ቤተክርስቲያን ውስጥ ያለ ያህል የተሰማኝ እና ቀደም እዚህ መምጣታቸው ሁሉ ያላወቅኳቸው ወንድሞቼን አግኝቻለሁ። ዛሬ በጣም ተደስቻለሁ። እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን።
ሌላው እንደው እዚሁ break ላይ break አድርጌ የገባሁት ምንድን ነው፣ አቶ ገብረስላሴ የተናገሩት እንደው ቅድም መቼለታ ማስታወቂያውን ለጥፈናል። አሁን የቤተክርስቲያናችን ህንፃ አልሙኒየም ተገጥሞ ትንሽ ነው የቀረው። እዛ ሰብሳቢዎቹን ዲያቆን አለማየሁ እንደነገሩን ከሆነ የሊፍት 1.2 ሚሊዮን ከእንደገና ደግሞ ትራንስፎርመር መገጠም አለበት ለሊፍቱም እንዲያወጣ እንዲያወርድ፣ ከእንደገና ደግሞ ለጠቅላላ መብራቱ ማለት ነው። እሱ ኤልፓ መብራት ኃይል ተጠይቆ ከነ መግጠሚያው ከነ ሁሉ ነገር 2 ሚሊዮን ያስፈልጋል። ያ ማለት 3 ነጥብ ምናምን ሚሊዮን ነው። እዚህ ውስጥ ብቻ እንኳን ከ40 በላይ አለን። 40 ሰው እኔ ቃል ገብቻለሁ። ቃል 1,000 ብር ለጥር አስገባለሁ ብዬ ቃል ገብቻለሁ። እናንተም አይ ነው አሁን እንደዚህ አሁን 1,000 ብር አምጡ እንደዚህ አድርጉ ልንላችሁ አንችልም። ከተነገረው ታሪክ አንስታችሁ ግን አዳዲስም የገባችሁ አላችሁ፣ ዕዳ የተከማቸባችሁ እነ ዝክረ ውለታ የተደረገላችሁ እነ ሰሌ አሁን እሺ ማነው ሽፌ እንኳን አሁን ነው በቅርብ የመጣው እነ ግርምሽ እንደዚህ በቃ ሁላችንም እንደውችን 40,000 እንደምንም ብለን ብንሸፍናት ለጥር በቃ አለቀ ማለት ነው ህንፃውና እግዚአብሔር ይርዳ። እንደውችን ለመናገር ነው። በጣም ይቅርታል።
ወደ ሚለን እናት ወስዳቸዋለሁ።
ስለ ሚካኤል ተናግሬ አልጨርሰውም። ብዙ ውለታ ያለው ያው እሳቸው ያውቁታል። የዚህ ያበቃኝ ጎላ ሚካኤል ሚለናን አሳድጎ ሚካኤል ልጅ አድርጎ ለዚህ ያበቃልኝ፣ ለዚህ ያበቃችኝ ልጄ ክብር ምስጋና ይድረሰው። ሚካኤል ተወጥቶ የሚያልቅ አይደለም።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ስሜ ሄለን ሹም ይባላል። ከጎላ ነው የመጣሁት። ነዋሪነት ያው ሲያትል ነው። ዛሬ በመምጣት ብዙዎቻችሁን አግኝቻችኋል።
አባቶቼ ፊት ባርኩኝ። ሃይማኖት እባላለሁ። እኔም እንዲሁ በጎላ ሚካኤል ሰንበት ትምህርት ቤት ነው ያደግኩትኝ። አሁን የምኖረው በሚኒሶታ ነው። ቅዱስ ሚካኤል ያላረገለት ማንም የለም።
እንደምን ዋላችሁ። እኔ እንኳን ብዙ መናገር አልችልም። ስሜ ሰናይት ይባላል። የመጣሁት ከጎላ ነው። የምኖረው ሳንዲያጎ ካሊፎርኒያ።
እንደምን አመሻችሁ። እግዚአብሔር ይመስገን። ያው ብዙ መናገር እንኳን አልችልም፣ ግን ያው እግዚአብሔር ብዙ ነገር አድርጎልኛል። እኔ በሰንበት ትምህርት ቤትም አላደግኩም። ያው እሱ በሚያውቀው ነው እግዚአብሔር የጠራኝ። ሚካኤል ብዙ ነገር አድርጎልኛል። መናገር ብጀምር ስለማለቅስ እግዚአብሔር ይመስገን።
ትዕግስት አጽብሃ ከዴንቨር። ሰላም ካህናት፣ እህት ወንድሞቻችን እንኳን አደረሳችሁ። እኔ እንኳ በልጅነቴ የህፃናት ክፍል ብቻ ነው ያገለገልኩት የነበርኩት። ወደ ማዕከላዊ ለመግባት እድል አልገጠመኝም።
እሺ፣ ሙሉ አስፋው እባላለሁኝ። ድብልቅልቅ ብሎብኛል፣ ለመናገርም እየፈራሁ ነው። ደግሞ ብዙ አውጥቼ የምናገረው ነገር አለ። በጣም እኔ ምን እንደምል አላውቅም። የዛሬው ቀን ልምጣ አልምጣ እያልኩኝ እንደው ይሄን የመሰለ ነገር ሊያመልጠኝ ነበረና በመምጣቴ በጣም ደስ ብሎኛል። በአጋጣሚ ኢትዮጵያ ሄጄ ነበረና ጠሩኝ። ቄሰ ገበዝ ብርሃኑ ጌጡ ነይ እስኪ አስተዳዳሪውን ተዋወቂ አሉኝና እዛ ሲሄድ እናንተ የቅዱስ ሚካኤል ልጆች ለቦታው ትልቅ ፍቅር እንዳላችሁ እናውቃለን ለቅዱስ ሚካኤል እና እናንተ እያላችሁ እንዴት አባቶቻችሁ ይቸገራሉ፣ ደሞዝ የሚከፈል እየጠፋ እንዴት ዝም ትላላችሁና እዛ ያላችሁት ብትተባበሩ መሰረት መጣያ ከወጣ ራሱ ቅዱስ ሚካኤል ይጨርሰዋል እና ይሄን ነገር ብታደርጊ አሉኝ። አይ አባቴ በእኔ አቅም የለም፣ ግን እግዚአብሔርን ይዞ ቅዱስ ሚካኤልን ይዞ ሊሰራ የሚችል ስላለ ደብዳቤ ጽፈው ስጡኝ፣ ወስጄ ለእሱ እሰጣለሁ አልኩኝ። አመጣሁኝ። ተማምኜ የመጣሁትም ቅስን ነበረ። እስኬ ይኸው እንግዲህ ለብዙዎቻችን በረከት ሆኖን ሳይደክመው በየወሩ እየጎተጎተ በቃ በልመና በረከት አግኙ እያለ እዚህ አድርሶናልና ቄስ እስክንድርን በጣም በጣም እግዚአብሔር ይስጥልን፣ እድሜ ይስጥልን። አሁንም አብዝቶ አብዝቶ ብዙ እንድንሰራ ያደርገን ቅዱስ ሚካኤል እግዚአብሔር ይስጥልኝ።
እንዴት ዋላችሁ? ብዙ መናገር እኔም አልችልም፣ ግን ከጠዋት ጀምሮ ከመጣው ጀምሮ ከትላንት ጀምሮ ግን በቃ ውስጤ በጣም ደስታ ያለው ነገር የሆነ ድብልቅልቅ ስላለብኝ ከዚህ ወደዚህ ብዬ ለማለት ለማውራት ብዙ ስለሚያስቸግረኝ እንጂ ብዙ መናገር የምችላቸው ነገሮች አሉ። ግን በጥቂቱ አንድ ብነግራችሁ ጥሩ ብዬ የምለው ማስታውሰው ጎላ ሚካኤል ከእናቴ ጋር ነው ብዙ ጊዜ የሚሄድ የነበረው ልጅ ሆኜ። ከዛ አንድ ቀን ግን ትንሽ ከፍ ካልን በኋላ ብቻዬን እሄድ ነበርና ሄጄ ቀጥታ በቅዳሴ ሰዓት ቀጥታ ጸበል ጋር ሄዳለሁ፣ እተሰለፋለሁ፣ ጠጥቼ ወደ ቤት ነው የምሄድ የነበረው የማውቀው። እና የዛን ጊዜ አንድ ቀን ግን ምን ሆነ፣ መስኪ ትናንት እንትን እያልኳ ነበረ፣ አዲያም ታማ የነበረበት ወቅት ነበርና እኔ አልገባሁም ሰንበት ትምህርት ቤትም። እዛ ተሰልፈን ስትገባ ደግፏ ስትገባ እዛ ነበርኩኝ እኔ። ከዛ ልክ ትንሽ ቆየና በቃ የእናትየው ጩኸት ነው እልልታ ነው የተሰማኝና ከዛ ቀጥ ብላ ነው የሄደች በወንዶች በር ሄዳ እንትን ስትል እዛ ነበርኩኝ እያየሁኝ በቃና የሆነ ተአምር በአይኔ ያየሁበት ቦታ ነው ጎላ ቅዱስ ሚካኤል ለእኔ ገና ከልጅነቴ።
ማህሌት ወርቁ እባላለሁ። ያደግኩት አዲሱ ሚካኤል ሰንበት ትምህርት ቤት ሕፃን ሆኜ መዘምራን ሆኜ ያደግኩበት ነው። እዛ አሳደገኝ። እዚህ ደግሞ የጦር የቤተ ክርስቲያኑ ጉዳይ በጣም አሳሳቢ ነው። እንግዲህ የተነገራችሁን በስራ ላይ እንድታውሉት በሚካኤል ስም አሳስባችኋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ እንደምን ዋላችሁ። እንኳን ለዚህ ያደረሰን። እኔ እንኳ ብዙ መናገር አልችልም፣ ግን የሚካኤል ውለታ ስለሆነ ነው የተነሳሁት። ቅዱስ ሚካኤል ተነግሮ አያልቅም የእሱ ነገር። እኔ እውነት ብናገር ብዙ ላለቅስ እችላለሁ፣ ይቅርብኝ። እግዚአብሔር አምላክ ግን ፍቅራችሁን እንደዚሁ መጨረሻውን ፍጻሜውን ያሳምርላችሁ ለሁላችሁ። እውነት የጎላ ልጆች እኔ ሁሉንም ወዳቻለሁ፣ ማቃቸውንም ማላቃቸውንም። በጣም ትልቅ ትልቅ ጓደኝነት ነው ይሄ። ትልቅ እኔ እንጃ ምንድን ነው የሚባለው የማይበጠስ ነገር አለ በመሀላቸው እና በዚህ አጋጣሚ ደግሞ ሁላችንም ጎላ ስንገባ አንገታችን አቀርቅረን ነው፣ ስንወጣ ግን ቀና ብለን ነው። የጎላው ሙሽራ ማንንም አያሳፍርም። ለእኔ ያደረገልኝ ደግሞ ለየት ያለ ነው። ክብር ምስጋና ለሱ ይሁን። አመሰግናለሁ። በየዓመቱ እንደዚሁ ይሰብስባችሁ።
ደህና ዋላችሁ። ስሜ ህይወት ጌታቸው ነው። የጎላ ልጅ ባልሆንም ባላገለግለው የጎላ ልጆች ግን ድረውኛል። በደብሩ ቅዱስ ሚካኤል ውለታው አለብኝ። አመሰግናለሁ።
እንደምን ዋላችሁ። ስሜ መስከረም ግርማ እባላለሁ። ሁላችሁም ስላየኋችሁ በጣም ደስ ብሎኛል። ጥሩ ጊዜ እያሳለፍን ነው። እግዚአብሔር በየዓመቱ እንድንሰባሰብ ያብቃን። አመሰግናለሁ።
ስሜ ዲዛይር ታደሰ ይባላል። I'm from the ከDMV ነው። ጎላ ሚካኤል ነው የተጠመቅኩት። ስለ ጎላ ሚካኤል እናቴ በጣም ብዙ ትነግረኝ ነበረ። ታላቅ እህቴ ከተወለደች በኋላ like በጣም በ complication ከተወለደች በኋላ ልጅ አትወልጅም ከሷ በኋላ ተብላ ለጎላ ሚካኤል ተስዬ ነው የወለድኩሽ ትለኝ ነበር እና እዚህ በመሆኔ ደስ ብሎኛል። ቀሲስ እስክንድር ንስሐ አባቴ ነው እና እንደ ድንገት ነው ለንስሐ ልጆች ሰኞ ሰኞ የጸሎት አለን እና እዛ ላይ ስሙ ጎላ ሚካኤል ነው እና እናቴን ጠየኳት። ኦ ጎላ ሚካኤል like ይሄ ነው ወይ ስላት አዎ ስትለኝ ለቀሲስ እስክንድር ነገርኩት እና እዚህ ማህበር join አስደረገኝ። ዛሬ መምጣት ፈርቼ ነበረ። ለምን እዛ ብቻ ነው የተጠመቅኩት ሰው አላቅም ብዬ፣ ግን ስለመጣው በጣም ደስ ብሎኛል እና የሰማሁት ታሪክ ደግሞ like በጣም አሳዝኖኛል እና ሁላችንም እንድንረዳ እግዚአብሔር ይርዳን።
ስሜ ጽዮን ተስፋ ይባላል። የመጣሁት ከሜሪላንድ ነው። ተወልጄ ያደግኩት ጎላ ሰፈር አካባቢ ነው።
ትንሽ አስቸጋሪ ነው እንግዲህ ስለዚህ ትንሽ ሁሉ ነገር ተደበላልቋል እና እኔ ለጊዜው መጨረሻ ብናገር ይሻለኛል። ስሜታዊ ሆኛለሁ። ብዙ ነገሮች አሉ ውስጣችን። እዚህ የደረስነው እግዚአብሔር የለፋ ነው። እኛ ለእኛ ለእግዚአብሔር ምንም የሰራንለት ነገር የለም። የተጠቀምነው እኛ ነን እንጂ ምንም የጎደለብን ነገር የለም። ማለት የክርስትና አባት ጀምሮ እኔ ቅዱስ ሚካኤል ነው ሰንበት ትምህርት ቤትም ህይወቱ እንዲኖረን ዛሬ ላለንበት ህይወት መሰረት የሆነን ያው ደብራችን። እኔ ትንሽ ስሜታዊ ነኝ እና እንዲህ ነው እንዲህ ነው ለማለት ትንሽ ይከብዳል። ግን ይሄ ማህበር እዚህ እንዲደርስ ዛሬ ይህን ሳይ እንባ ተናንቆኛል። እግዚአብሔር ፈቅዶ ቀሲስ እስክንድር ዛሬ እዚህ ደረጃ አድርሶታል። እኛ አንድ አቅማችን በፊት ሞክረን ነበር። እግዚአብሔር በፈቀደለት ነው ሁሉ ነገር የሚሰራው። ሞስበን ነበረ። ይህን ህልም ማየት ፈልግ ነበር። ዛሬ ደስ ብሎኛል። እና አባቶቼን እዚህ ጋር ሳይ የተሰማኝ ስሜት ከባድ ነው። እና አሁን እናንተንም አባቶች ለማለት ወይም ደግሞ ተቀላቅሏል እና ስሜታዊ ስለሆነ
እሺ፣ እንደምን ዋላችሁ። ስሜ ለምለም ገብረ ሊባኖስ ይባላል። በጽርሐ ጽዮን ጎላ ቅዱስ ሚካኤል የፍኖተ ብርሃን ሰንበት ትምህርት ቤት ከልጅነት ያደግኩ ነኝ እና ሚካኤል ያው ብዙ ነገር አድርጎልናል። እዚህ መድረሳችን ምክንያት ቅዱስ ሚካኤል ነው። የምኖረው እዚህ ቴክሳስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት ዋላችሁ? ስሜ ሰላማዊት አይናለም ይባላል። እዚህ ዳላስ ነው የምኖረው። ያደግኩት ጎላ ሚካኤል ነው። በስሙ ማህበር ነበረኝ፣ ማህተመ አበው ይባላል። ከዛ ተነስቼ ነው እዚህ የደረስኩት። ፍኖተ ብርሃንም አላገለገልኩም፣ ግን በማህበራችን እዛ እንጠራና እናገለግል ነበር። ቅዱስ ሚካኤል እዚህ አድርሶናል፣ እኔንም እዚህ አድርሶኛል። እግዚአብሔር ይመስገን። ስለተሰባሰብን በጣም ደስ ብሎኛል። በጣም excited ሆኜ ነበር። ስለመጣችሁ፣ አክብራችሁ ቅዱስ ሚካኤልን ብላችሁ እዚህ ድረስ ደክማችሁ ስለመጣችሁ በጣም እናመሰግናለን። ይሄ ስብስባችን ይጠንክር። በአመት ባይሆን በ2 አመት በ3 አመት እንገናኝ። 10 አመት አንጠብቅ ነው ምለው። ለሁሉም ነገር እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይስጥልኝ።
እንደምን ዋላችሁ። ስሜ ሄሎም ተስፋ ይባላል። ተወልጄ ያደግኩት ጎላ ሚካኤል ሻንጣ ሰፈር ነው። ሻንጣ ሰፈር ነው ተወልጄ ያደግኩት። አሁን የምኖረው ዳላስ ቴክሳስ ነው። ስለመጣችሁ በጣም ነው ደስ ያለኝ። ማለት አምናችሁን እኛ ጋር ስለመጣችሁ ከልብ እናመሰግናለን። እና አምናችሁን ቤተሰቦቻችሁን ቤታችሁን ጥላችሁ ስለመጣችሁ እና ደግሞ ዛሬ የነበረው ነገር ምንም ሊነገር የሚችል አይደለም። በቃ ሁላችንም ያው እንግዲህ በልጅነት ያሳደገንን ያን ታቦቱን እያሰብን በጣም ደስ የሚል ጊዜ ነበረን። በጣም ደስ ብሎኛል። ይህ መሰባሰባችን ይቀጥል። ይህን ማለት ነው የምፈልገው። እግዚአብሔር ይስጥልኝ።
ሰላም፣ እንዴት ናችሁ? አዚዛ አህመድ እባላለሁ። ስለ ጎላ ሰፈር በቃ የሚወራው ስትገናኙ ያላችሁ ነገር በጣም የሚያስቀና ነው። ሁሌም ሳይ በጣም ደስ ይለኛል እና ፍቅራችሁን ሁሌም እንደዚህ ያጽናው። ቅዱስ ሚካኤል በእኛ ቤትም ትልቅ ነገር ብዙ ነገር አድርጎልናል እና እኛም የቅዱስ ሚካኤል በጣም ወዳጅ ነን። እግዚአብሔር ይመስገን ስለመጣችሁ እናመሰግናለን።
እንደምን ዋላችሁ። ስለመጣችሁ በጣም ደስ ብሎናል። ሄሎሜ ተናግሮታል። ቆንጂት እባላለሁ። የምኖረው ዳላስ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በየዓመቱ ዳላስ እንድትመጡ።
እንደምን ዋላችሁ። ስሜ አመለወርቅ ይባላል። ተወልጄ ያደግኩት ጎላ ሚካኤል ነው። ልዩ ስሙ ሻንጣ ሰፈር ታውቁታላችሁ። እና ጎላ ያው በጣም ወደኋላ ተመልሼ ብዙ ነገር ነው የመሰለኝ ስታወሩ፣ መንገዱ፣ አውደ ምሕረቱ በጣም ብዙ እንደተባለው ሁሉም ሰው ስሜቱ ተቀላቅሏል እና የልጅነቴ መንገድ ነው በደንብ ያስታውሰኝ መልሶ እና ስላዩዋችሁ በጣም ደስ ብሎኛል። እንደተባለው በየዓመቱ ኑልን። ነዋሪነቴም እዚሁ ዳላስ ነው። አመሰግናለሁ።
እሺ፣ ሰላም እንደምን ዋላችሁ። እሺ፣ እኔም ብዙ መናገር አልችልም፣ ግን ብሩክ እባላለሁ። ብሩክ ገብረስላሴ። አሁን የመጣሁት ከቦስተን ነው። ያው ጎላ ሚካኤል ከልጅነታችን ጀምሮ እዛው በሩ ነው፣ ቤቴም በሩ ላይ ነው። ከልጅነታችን ጀምሮ በዛ ነው ያደግነው። ያው ሁላችሁም እንደተናገራችሁት ቅዱስ ሚካኤል ብዙ ነገሮችን አድርጎልናል። ለእኔ ደግሞ ለየት የሚያደርገው ልጆቼን የተወለዱት ልጆቼ በሰኔ ሚካኤል እና ህዳር ሚካኤል ነው።
እንዴት ዋላችሁ? እኔ ሳላወራ ተረብሻለሁ። ላለመረበሽ እሞክራለሁ። ቅዱስ ሚካኤል ለእኔ ያደረገው ያው የደስታ ነው። ያለ እናት ያለ አባት በቃ ሞገስ ግርማ የሆነኝ ነው። እናትም አባትም ሆና እንድታሳድገኝ ብርታት የሰጣት እኔ እንጃ ቅዱስ ሚካኤል ለእናቴ ጓደኛዋ ሁላ እስኪመስለኝ በነገሬም ስማርም ፈተና እንኳን ይከብደኛል ብዬ ሳስብ በቃ አደራህን ለእናቴ ስትል በቃ ሁሌ ትለምንክ የለ በቃ ዛሬ አሳልፈኝ ብዬ ነው የምገባው። እንዴት እንዳደግኩ ለምስክርነት የሆነኛል መሰለኝ። አባ ጳውሎስ እዚህ ቁጭ ብለዋል። ደስ ብሎኛል እዚህ ጋር ስላየኋቸው።
አባቶች ይፍቱኝ ይባርኩኝ። ስሜ ረድኤት ወልደማርያም ይባላል። ጎላ ቅዱስ ሚካኤል ከልጅነት እስከ እውቀት ሳገለግል ያደግኩበት ቤተክርስቲያን ነው። ሁሉም እንዳሉት እንደሚሉት ብዙ ነገር አድርጎልኛል። እንደ አርአያ መንገዴን እንዳልስት እናቴ፣ ቤተሰቦቼ ግልጽ ነው። ወንድሜ እያየሁ ነው ያደግኩት። ልክ እንደሚሉ ስሜታዊ እሆናለሁ። በጣም በብዙ ነገር የተመኘኋቸውን ሁሉ አድርጎ በክብር እንደ ትንሽነቴ ሳይሆን በማይገባኝ ቦታ ቅዱስ ሚካኤል ሞገስ ሆኖ በቃ በመንገዴ ሁሉ ከፊቴ እየቀደመ ሕይወቴን ያሳመረልኝ እሱ ነው።
እንዴት ዋላችሁ? እንኳን በደህና መጣችሁ እንግዶች። ስሜ ዮሐንስ ንጉሴ ይባላል። እኔም ያው እዛው ጎላ ቅዱስ ሚካኤል ቤተክርስቲያን ተወልጄ እዛው አካባቢ ተወልጄ አድጌ እዛው ነው ክርስትና የተነሳሁት። ነገር ግን ያው በተለያየ ምክንያት፣ ማለት በተለያየ ስል በቤተሰብ ምክንያት ወደ ሌላ ሰፈር ቀይረን ነበር ለረጅም ጊዜ። ከዛ ግን ያው የቅዱስ ሚካኤል ፍቅር ተመልሶ በትዳር ምክንያት አምጥቶኝ እዛው ተድሬ እንትን ለማለት በቅቻለሁ ማለት ነው።
ደስ ይበለን፣ ጮክ በይ። ደስ ይበለን፣ እልል በሉ፣ እልል በሉ።
እንደምን ዋላችሁ። ስሜ ሀርቤን ገብረ መስቀል ይባላል። እኔ ብዙ መናገር አልችልም። Anyway በጣም ደስ ብሎኛል ስላየኋችሁ። እኔ የወንድሞቼን እንዳለው የእነሱን አይነት ጥንካሬ የለኝም፣ ግን እግዚአብሔር እንዲያደርገኝ እፈልጋለሁ። እየሞከርኩ ነው። በቃ አሁን ስለ ጎላ ሚካኤል ሁላ ስታወሩ በቃ የምጸልይባት ሁላ ቦታ ሁላ ትዝ አለች።
መልሳለች። በልጆቻቸውና በራሳቸው ማርያም ድንግል ለባሲተ፣ ለባሲተ እስቲ እጅሽን አውጪ። ይኸው በእሷ ስም ለባሲተ ሞገስ ወግርማ። ግርማ አሁን እዚህ የለም፣ አዲስ አበባ፣ ዱባይ እዚህ እያለ ነው የሚኖረው። ክልልተ፣ ይኸው እጅሽን አውጪ ክልልተ። ማርያም ድንግል ለባሲተ ግርማ ሞገስ ወግርማ፣ ወግርማ ለባሲተ ሞገስ ወግርማ ለባሲተ ሞገስ እና እያሉ ይዘምሩና አይ ህዝቡ እኮ እመቤታችንን ብቻ ማመሰግን ይመስላቸዋል፣ እኔ እኮ ልጆቼንም ራሴንም እያስተዋወቅኩ ነው ይሉ ነበር። እስቲ እሷን መዝሙር አንድ ላይ እንዘምርላቸው ቁጭ እንዳለን። ማርያም ድንግል ለባሲተ ሞገስ ወግርማ፣ ማርያም ድንግል ለባሲተ ሞገስ ወግርማ፣ ወግርማ ለባሲተ ሞገስ፣ ለባሲተ ሞገስ ወግርማ ለባሲተ ሞገስ ወግርማ፣ ወግርማ። ጭብጨባ የለም። በደንብ ሞቅ አድርጎ ለባሲተ እልል እያለ ነው። ለባሲተ ሞገስ ወግርማ።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ስላየኋችሁ በጣም ደስ ብሎኛል። በጣም የፈለግኩት ነገር ነበረ። እግዚአብሔር ይስጥልኝ። ተባረኩ ልጆቼ። እግዚአብሔር ይስጥልኝ።
ሁላችሁም በቤታችሁን ከፍታችሁ ያስተናገዳችሁ፣ የተባበራችሁ፣ እንዲሁ ዝም ብሎ አይደለም። ይሄን ሁሉ መዋጮ አዋጥተው ገንዘብ አውጥተው ነው ይሄንን ሁሉ ስራ የሰሩልን እና ምስጋና ይገባቸዋል። እስኪ በደንብ ከፍ አድርጋችሁ ኮሚቴውንም የዳላሱንም አንድ ላይ እስኪ ቆም ብለን አንድ እልል ብለን እናመስግን። በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እነ ገብረስላሴ 4 36,000። እነ ሄለን ሄልዬ ከነ ቤተሰቧ 1,000 መዝግቡልን እባካችሁ። እልልታ በደንብ ጭብጨባ በደንብ። ሰኒ፣ ኧረ እጅ እየወጣ ነው አጨብ። ሰኒ ሳንዲያጎ 1,000፣ ሃይሚ 1,000። እግዚአብሔር ይስጥልን። እሺ ሰኒ 1,000፣ አምሽ አማ ደስታ 1,000። ኧረ ጨብጨብ እንዴ! ስንት ስንት እየቆጠራችሁ ነው? እየጻፈ ነው እየመዘገብክ ነው። ስንት ሆነ?
8 32 ግርምሽ ግርማቸው በቤተሰቡ ግርምሽ 1000። እግዚአብሔር ይስጥልን። ከሚኒሶታ ግን ስምሽ ይቅርታ ቹቹ አይደል? ቹቹ እንዴ ሰብለ ወርቅ ቹቹ በጣም የሚገርም ነው። ቹቹ ሰብለ ወርቅ በጣም ብዙ የምትረዳ ልጅ ናት። ሁልጊዜም ትሰጣለች ቹቹ። በዛ ነው የማውቀው። እግዚአብሔር ይስጥሽ። 1000 ቹቹ ሰብለ ወርቅ። ኑኑ 1000 እየደመርክልኝ። እሺ ጽዬ አንቺ ብቻሽን ነው መሰለኝ ነው ወይስ ከሰላምዬ ጋር ነው? የሰላምን እንነጋገራለን። ጽዬ ግን 1000 ብላለች። አጨብጭቡ እባካችሁ ሞቅ ያርጉ። መስኪ 1000። በስመ አብ ኧረ አልተቻለም፣ አልተቻለም። 11 ሰው እስካሁን ሰጥቶናል። 11 30 ስንት ነው የሚቀረው ማለት ነው? 29 28 ሰው ይቀረናል። አሁን የገቡት እናታችን እና አባታችን እዚህ ጋር በአቶ በላቸው ስም ሻንጣ ሰፈር ናቸው። እነሱ 1000 በሰፈር እኮ አንተ አላዋጣ አንተ። እሺ 1000 እግዚአብሔር ይስጥልን። ስንት 13 ሰው እስካሁን ቃል ገብቶልናል። 13 አለማየሁ ሞገስ፣ በጣም ሞገስ ነህ አንተም። ያው እንግዲህ ያው ሁሌም ይሰጠናል። አሌክስ ያስተባብራል፣ ይሰጣል፣ ሁሉ ነገር ነው አሌክስ። አጨብጭቡለት 1000 በእግዚአብሔር ስም። እሺ 14 ነው 14 አርቲስት አዚዛ አህመድ 1000 ብሏል። አጨብጭቡላት። አዚዛ እግዚአብሔር ይስጥሽ። እኔ የለሁበትም አይነት ይመስላል፣ ግን አብራችሁ ነው። እሺ ስንት ደረሰ? ዲዛይር ታደሰ፣ እሷም ሁል ጊዜ ሰጪ ናት፣ ሁሌም ነው የምትሰጠው። አሁንም 1000 ብላለች። እግዚአብሔር ይስጥሽ ዲዛይር ወለተ ሚካኤል። 24 ይቀረናል። 24 ሺህ ይቀረናል። እስካሁን እዚሁ 16 ሰብስበናል። አባታችን ያው እንግዲህ ገና እንግዳ ናቸው በመምጣታቸው፣ ግን እስቲ አሁን ደውሎ ነው የመጡትና እስቲ ማነው? አይ ግድ የለም የሮምዬና አቤ ያው እያዩ ነው፣ live እያዩ ነው። 1000 ያዋጣሉ። 1000 በአባ ስም ያዋጣሉ። የአባ ልጆች የሮም እና ከነ ባለቤቷ 1000 ቀሲስ ሙሴ ኃላፊነቱን ይወስዳል። 1000 አጨብጭቡ ባካችሁ። እውነት ነው አባታችን እያሉ ያሉት የኔን እንደው በእኔ ስም እዚህ ውስጥ እንኳን የሚከፍልልኝ የለም እንዴ? ስንቴ አቁርቢያችሁ ያን ሁሉ ቃለ እግዚአብሔር ስንት ስመራችሁ ቆይቼ እንዴት የኔን ራሱ አትከፍሉ? በእኔ ስም እንኳን እስኪ አሌክስ ይኸው አሌክስ በአባ ስም 500 ከፍላለሁ ብለዋል። እግዚአብሔር የሮም 1000 እንዳለ ነው። በአባ ስም የሮም እነሱ እንዳለ ነው። አሁን በአባ ስም አሌክስ 500 ብሏል። አባ 500 ይቀርባቸዋል ማለት ነው። 500 የሚሸፍንላቸው በቃ ይኸው መሲ 500 ለአባ ሰጣለች። 1000 ገባ። እግዚአብሔር ይስጥልን። በአባ ስም 2000 ገባ። በጣም ደስ ይላል። በስመ አብ የመርጌታ ሞገስ በእውነት እናታችን እግዚአብሔር ይስጥልን። በእውነት እግዚአብሔር ይስጥልን። ስንት ነው? 700 36,700 ሆኗል። 3,300 ነው የቀረችው።
ወንድሞቻችን አባቶቻችን እነሱ የሚያውቁት ነገር የለም። እንግዲህ እግዚአብሔር ባወቀ ልፋታቸው ይሄ ነው ይሄ ነው ብለን ለመዘርዘር ሳይሆን እንደው የፍቅራችንን ለመግለጽ አባታችንን እነሱና መጋቢ ምስጢር መምህር ባላሸት ለአባታችን ሰጥተው መጀመሪያ የምንወዳቸው የምናከብራቸው የሁላችንም ሰብሳቢ የፍቅር አባት ቀሲስ እስክንድርን እንደው የደስታችን ቆመን ካባቸው አባታችን ካባ እንዲያለብሱልን እንጠይቃለን። በትህትና። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር። በሁለተኛ ደረጃ ደግሞ ያው ከአባታችን ከቀሲስ እስክንድር ጋር ሆነው ሰለቸኝ ደከመኝ ሳይሉ ሁሉንም አቻችለው ፕሮግራሙ ሌላ ሰው ሲደራረብ እሳቸው ገብተው እየሸፈኑ ወንድማችን አባታችን ቀሲስ ይስሐቅን ደግሞ እንደው የፍቅራችንን ለመግለጽ ነው እንጂ ይመጥናቸዋል፣ ይተካቸዋል ብለን አይደለም። አባታችን አሁን ይሸልሙልናል።
ስንት ሆነ? 700 36,700 ሆኗል። 3,300 ነው የቀረችን። አዲስ ነገር ካላችሁ ትነግሩናላችሁ። ከሌለ ሰው ሁሉ እየወጣ መሰለኝ አይደለ? እሺ፣ የእኔ ስልክ እስከሚመጣ አንዴ ሊቀ ትጉሃን ደግሞ እንደው በማደራቸው ምን ተሰማቸው?
እሺ፣ እግዚአብሔር ይስጥልን። ክቡር አባታችን ቀሲስ ረጅም ሰዓት አቆምናቸው። በእውነት ደስ ይላል። ለቀሲስ መቼም
በሶስተኛ ደረጃ ደግሞ ሁላችሁም ታውቁታላችሁ። በጣም ሳቂታ ተጫዋች፣ እንደው የሁላችንም በቃ ፈገግታ ሁላ እንደው ተቆጥተን ልንናገር ስንል በፈገግታው ግድል ነው የሚያደርገው ወንድማችን አሌክስ አሌክስ። እግዚአብሔር ይስጥልን። እንግዲህ ከዚህ በላይ የሚያገለግሉበትን እድሜ እግዚአብሔር ያድልልን።
በእውነቱ እኔ በጣም surprise ነው የሆንኩት፣ በእውነት በእውነት በእውነት። እና ይሄ በእውነት የሚገባን አይደለም፣ የግዴታችንን የተወጣ ነው ብዬ ነው የማስበው። ቅዱስ ሚካኤል ያደረገልን ነገር ብዙ ነው። ብቻ ስላደረጋችሁልን እግዚአብሔር ይስጥልን። ግን ያው ከዚህ የበለጠ እንድንሰራ የሚያነቃቃ ነው። በእርግጥ ግን የሚገባኝ አይደለም። ስላደረጋችሁልን፣ ስላሰባችሁን እግዚአብሔር ይስጥልን፣ እግዚአብሔር ያስባችሁ።
እሺ አባቶች፣ ሁላችሁም ወንድሞች እህቶች እግዚአብሔር ያክብርልን። ቀሲስ እንደተናገረው ነው ያደረግነው ለተደረገልን ነገር የሰጠነው አገልግሎት ነው። ከዚህ በላይ ማድረግ እንዳለብን ይሰማናል እና እውነት ለመናገር ቀሲስ መቼም ሁላችሁም አብራችሁ ከኛ ጋር ስለሰራችሁ፣ ሁላችሁም ከኛ ጋር ስለታዘዛችሁ፣ ባልናችሁ ሰዓት ሁላችሁም እያዋጣችሁ ያላችሁን ስለሰጣችሁ ነው ማህበሩም እዚህ የደረሰው፣ የተጀመረውም ህንፃ እዚህ የደረሰው፣ የሰንበት ትምህርት ቤቱም የቢሮ ግንባታ ለመጠናቀቅ የቻለው በሁላችሁ እገዛ ነው እና እግዚአብሔር ያክብራችሁ። እኛ እንዳከበራችሁ እግዚአብሔር እናንተንም የሚያከብር ትውልድ ይዘዝላችሁ።
በአምላክ የተሾመ